በሶማሌ ክልል በዛሬው ቀን ወደ 2.5 ሚሊዮን ችግኞችን ለመትከል ነው የታቀደው። እንደምታውቀው በአንዳንዱ አካባቢዎች፣ የክልላችን አካባቢዎች የዝናብ ወቅት አይደለም። ስለዚህ ካሉን አጠቃላይ 15 ዞኖች በአምስቱ አካባቢ ስራዎቹ ይጀምራሉ ማለት ነው። የታቀደው 2.5 ሚሊዮን ነው። ስራው ተጀምሯል። የህዝቡ ተሳትፎ በጣም ከፍተኛ ነው። እንደምታየው የመንግስት ስራ ኃላፊዎች፣ የፖሊስ ሰራዊት አባላት እንዲሁም አጠቃላይ ህዝቡ ተማሪዎችን ጭምር በሁሉም አካባቢዎች ተንቀሳቅሰው እየተከሉ ይገኛሉ። ከማንኛውም የኢትዮጵያ ክፍል አካባቢ ቆላማው አካባቢ የሶማሌ ክልልን ጨምሮ ቆላማ አካባቢ ነው የአረንጓዴ አሻራ ተጠቃሚ የሚሆነው። ምክንያቱም በድርቅ በብዛት የሚጠቃው እንደዚህ አይነት አካባቢዎች ናቸው። ስለዚህ ለኛ ይሄ የአረንጓዴ አሻራ የመኖር ያለመኖር የህልውና ጉዳይ ነው ማለት ይቻላል። ለኛ ህዝብ በተለይም ከአየር ንብረት ለውጥ ጋር በተያያዘ የሚመጡ አደጋዎችን ለመከላከል ሁነኛ መንገድ ስለሆነ ህዝቡ ይሄን አውቆ በንቃት ወጥቶ የመርሃ ግብሩን እቅድ እንዲያሳካ በአጽንኦት እጠይቃለሁ። አመሰግናለሁ።